ተደብቃ አይ ተደብቃ።
አይ ታውቃለህ፣ ሁሉም እንደዚህ በ reality እንደዚሁ እንትን ቢል ትክክለኛው ቢነጋገር እ?
ትክክለኛው
እንዋደዳለን ይሆናል።
እናንተ Ex ማነው ፍቅረኛ ምን ትላታለህ?
ምን?
ፍቅረኛ።
ለብሮ ነው የምጠይቀኝ?
ሰላም ሰላም ቤተሰቦች፣ እንደምን ከረማችሁ? እንደምን ቆያችሁ? እንደምን ተገናኘን? እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኛ ጋር ሁሉም ሰላም ነውና ዮባ
እኔ ጋርም ሰላም። በረከት አንተ ጋርስ?
አላወራም።
አንተ ጋር አንተ ጋር
አውራ፣ አይ አውራ። ሰላም በላቸው እስኪ፣ ናፍቀሃቸው።
ኧረ በጣም ኧረ አሉ።
አሪፍ ነው። አለው አባባል።
ሰምቷል ሰምቷል፣ ተቀይሯል። ስለምቆርጠው ችግር የለውም።
አዎ እንግዲህ ደግሞ በ comment ደግሞ በግልም በ comment በግልም በምንም
ይቆርጠዋል። አይ የምትሳደቡ ሰዎች ነው።
ሀሳብ የምትሰጡ ትክክል ነው ሀሳባችሁ። በጣም በጣም እይታችሁ ነው ልጄዋለሁ። እንግዲህ ይቀጥል እንላለን።
ይሄን ቆርጦ ለብቻ ቆርጦ ለብቻ ይልክላታል።
ስለምቆርጠው ችግር የለውም።
ቪዲዮ mention ማድረግም እንግዲህ እንዳይዘናጋ፣ የምትሰጡን comment ተመችቶናል። ቪዲዮ mention ማድረግ እንዳይዘናጋ።
Like፣ subscribe ማድረግ እንዳትረሱ። Comment ጻፉልን፣ እናነበዋለን።
ታዲያስ የቲክቶክ ቤተሰቦቼ፣ ዛሬ አንድ የሚያስገርም ፈጠራ ላሳያችሁ ነው። አምፖል ያስፈልገናል። እንዲሁም ካውያ፣ የሚሰራ ካውያ፣ እንዲሁም መፍቻ፣ ከዚያ በኋላ ሶኬት። ይህን አምፖል እዚህ ካውያው ላይ አድርገን
ምን ሊሰራ ነው ምናምን ብለን እንድጠብቅ ነው። ምን ሊሰራ ነው ምናምን ብለን እንድጠብቅ ማለት ምን እየተደረገ ነው?
ግን ምን እየተደረገ ነው?
እቺ ሰው ቴክኖሎጂም ፈጠራ።
አይ ከሀገር ሀገር ሲዞር ካገኘው ላይ ነው መሰለኝ።
ልምድ ሊያስቀስመን
እኮ አይ ምን ሊሰራ ነው ብለን የሆነ እንድጠብቅ ነው።
ታዲያስ የቲክቶክ ቤተሰቦቼ፣ ዛሬ
እስቲ አላይም እንዴ እኔ ከቪዲዮ ላይ ያለው መልሱ።
አምፖል ያስፈልገናል።
ተማረረ እባክህ ሰው።
ካውያ፣ የሚሰራ ካውያ፣ እንዲሁም መፍቻ፣ በኋላ ሶኬት።
ወይን ጭራሽ ጓላ
ይህን አምፖል
ለራሱ ራሱ ታወቀ።
እኔ ነኝ እንጂ ምን አልታወቀም። እኔ ነኝ ያስታወስኩት።
ማን
አመዛዘን።
በጣም ጠብቆ ያላገጠ ነው ይመስላል።
አይ በቃ
ላይ አድርገን እናስደግፋለን። Balance ከሆነልን በኋላ ኤሌክትሪክ and
ተስፋዬ እኮ ስልኩን ረስቶት ሄደ። ቆይ ልደውልለት። መጥቶ ይውሰድ። በጣም መጥተዋል ማለት ነው።
ልደውልለት አሁን የገባኝ ታውቃለህ።
ደግሞ በጣም መርቅኗል ማለት ነው። የመረቅነው ብቸኛው ነው።
ለመጀመሪያ ጊዜ ስትወስድ
ሄዶ። ይሄ
ደውለው ማለት ነው።
አንስቶ
አያነሳም አይደል?
አያነሳም አይደል? አለ።
የሌለ ነው የሚያዝጉት።
በቃ እዚህ አስቀምጠን ሲመጣ ይውሰድ።
ከዚህ በላይ ሲጀምር እንትን አይልም።
የአንድ ሰፈር ልጅ ናቸው። አዎ ወጌሻ ቤት።
Scholar ደርሶ ሊሄድልሽ ነው። የት ሀገር? ምን ዋጋ አለው? ምን ዋጋ አለው? Scholar ቢደርስ የሚሄድ ዋጋ ሊከሰከስ ይችላል። ቤተሰብ ናፍቆት አለ። ምን ዋጋ አለው ታዲያ? እሱን ትቼ እኔ በሀገሬ ለመለወጥ አሁን ራዕይ ልሰራ ነው። ምን ዋጋ አለው? ምን ዋጋ አለው? የትራፊክ ቅጣቱ ይኸው ነዳጅ ታውቃለህ፣ እየቀዳ አየር ላይ ዋጋ ሊቀየር ይችላል ነው። 1 ሊትሩን በ120 ነበር ቀድተህ 2 ሊትሩ ላይ ስትደርስ በ135 ብር ልቀዳ ትችላለህ። ምን ዋጋ አለው? እሱን ትቼ አሁን ፀጉሬ ልጀምር ነው። ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው? ሰው ሁሉ ራስታና ፎሮፎራ ሙላኔ ቆመሙ አለሽ። ምን ዋጋ አለው? ምን ዋጋ አለው? እሱን ትቼ አሁን በርገር ነገር በርገር ቤት ነገር ሳይሻላል ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው ነው። Oversized people።
እንደዚህ አይነት ሰው አለ።
ምሳ ምን ዋጋ አለው? ምሳ ምን ዋጋ አለው?
ነገር ናማ ሳልነግርህ የመጨረሻ
ማስታወቂያ ከዚህ በኋላ
እስቲ
በጣም ጭባ ሰው ናት። በቃ ሰው ክፉ ነገር ላይ እንዲወድቅ ነው የምትፈልገው። ምን ዋጋ አለው?
ምን ዋጋ አለው?
የማስታወቂያ
ሶፍት ነው የእጅ መታጠቢያ።
ወይኔ
አምላኬ እንደዚህ አይነት ቦታ እንዳትወስደኝ።
እንዳትወስደኝ።
አዎ እኔ ውጭ አልወስድም።
በአንተ ቅዝቃዜ
እንደ እንጨቱ አይቀርም።
አበበ ላይ 2 ብር እያለበት 5 ብር ስታበድረው አንድ ላይ ስንት ይኖርበታል?
መጀመሪያ ብድሩ ሳይከፍል አላበድረውም።
ጎበዝ።
አሁን ላይ አብዛኞቻችን ያለንበትን ሁኔታ የሚገልጽ ዘፈን ወጥቷል። ላሳያችሁ።
እስካሁን
ይገልጻል ወይስ አይገልጸውም? ሀሳባችሁን comment ላይ ያሳውቁኝ።
በደንብ ነው እንደውም በደንብ አልጮህም።
Follow ካላደረጋችሁ ይመቻችሁ።
አንሷል። እስኪ ጩና አሳየን፣ ጩና አሳየን በደንብ።
ሰፈር በጠብጣለሁ።
አሳየን እኛ
ሰፈር በጠብጣለሁ።
ከሱ በላይ እስኪ ጩና አሳየን።
እስቲ አይ እንትን
ከብዶኛል አላልክም?
ሰፈር በጠብጣለሁ።
እንዳትቆጣ ጩና አሳየን።
አላዛር ትልቅ ሰው አንተ የሰው በጎ።
ተቀበል።
አላዛር ትልቅ ሰው አንተ የሰው በጎ፣ አላዛር ትልቅ ሰው አንተ የሰው በጎ።
ግንባርህ ይመስላል የአባይ ባንክን ሎጎ።
ኧረ ግጥም። እሱ ጥሩ ነገር እኮ ነው የጠበቀ ያለው።
ሹፎ ግንባሩ ነው እና ሎጎ ነው። አይመሳሰል ምን እኔ ላይ ባሾፈ ዛሬ እ?
መግቢያ ነው።
መግቢያ ነው።
ሌላም አለ።
አሁን በዚህ
ማን ላከልህ?
ማለት በተግባር አንተ ነህ።
ማን ላከልህ?
ግንባር ቀደም ማለት በተግባር አንተ ነህ።
እሺ።
ግንባር ቀደም ማለት
ግንባር ቀደም ማለት በተግባር አንተ ነህ።
እዚህ ሀገር ላይ ግን እንትን መሆን እራሱ አይቻልም።
ለምንድን ነው ይሄ trust ምናምን የሚለው ምንድን ነው?
እንዴት አየኸው?
አላየሁትም ነበረ።
የመጀመሪያ የ trust ምናምን መስሎኝ ነበረ፣ ግን
እንዴት አየኸው?
ምንድን ነው?
እኮ ሌላ trust ይኖራል። ምንድን ነው?
Trust ነው።
Promotion እየሰራ ለመኒ ተደብቆ promotion አይሰራም።
የሆነ attention ኣችንን ለመውሰድ ነው።
ወደዛ
ኮከብ ሰራተኛ ግንባር ቀደም አንድ ለአምስት ለአምስት ጭጭ ያደረገው ሰራተኛ comment ነው። በቃ ከዚህ በኋላ አልሰራም አልገባም።
በራሱ comment ይስቃል። አንተ ይመችህ።
ግንባር ቀደም ነኝ፣ ግንባር ቀደም ነኝ።
ግንባር ቀደም ነኝ፣
አንተስ ምን ትላለህ? አንተ ጨምርለት አንድ ወይ ቤኪ አንቺ ጨምሪለት comment።
ግንባር ቀደም ምንድን ነው?
Comment።
ኧረ ምንም አይደለም።
እ? Comment ጨምርለት።
ሰው ነው።
ከሰው ስለ ግንባር አቁሜያለሁ።
የእንትና ግንባር ቢሆን ይሄኔ ሌላ ነገር አለ።
አላውቅም።
እሱን ለማውራት ነው።
የምር ግን የሚያህል ግንባር ቀደም ነኝ።
ኧረ
ኧረ
ትንሽ ነው።
በስመ አብ።
ድፍረት ግን ራስታ ነው።
ምን ነው ግን የወደድከው?
ድንዝናሽን።
ከምንም በላይ ደግሞ ይሄ ወጣ ገባ አቋምሽ።
በስመ አብ።
ወደዚህ ስትመጪ እኮ ወደዛ ብትሄጂ ነው የሚመስለው። አሁን ራሱ
ፍቅራቸው ሲገላለጹ ደስ ይላል።
ተቀመጭ፣ ምንም አያስታውቅም። በጣም ደስ ይላል። ውያዋ ከኔ ግን ምን ነው የምባርክሽ? ፍቅር ለቤተሰብ ለሀገርም ለእኔም ጭምር ሸክም ሆነ።
መልሱን ተቀበል።
አንተ ሞጋግሱት የለ።
ከዚህ በላይ ሸክም ለመሆን ነው እየሰራሁ።
የምር ከዚህ በላይ
ተደብቃ፣ አይ ተደብቃ።
ተደብቃ።
አይ ታውቃለህ፣ ሁሉም እንደዚህ በ reality እንደዚሁ እንትን ቢል ትክክለኛው ቢነጋገር እ?
ትክክለኛው
እንዋደዳለን።
እናንተ Ex ማነው ፍቅረኛ ምን ትላታለህ?
ይሆናል። ምን?
ፍቅረኛ።
ለብሮ ነው የምጠይቀኝ?
እየጠበኩ በቃ እየጠበኩ አሁን ይላል እያልኩ አመል ነው በቃ ምን ታደርጋለህ?
አመል ነው።
አይ እኔ ከሱ አንተ ቀለል ትለኛለህ።
አይደለም፣ አይደለም፣
እሱ መሀል አጋፋሪ ነው፣ ፕሮግራም መሪ ነው እና ከሱ አንተ ቀለል ትለኛለህ።
በዛ ላይ እንትንም ያለ experience ም ያለ አንተ ነህ።
እና እኔ ምን
Experience ም ያለ አንተ ነህ።
እንደዚህ አይነት ነገር።
አይ፣ ያሬድ ማመዛዘን ነው እንጂ አንተ experience
እኔ እውነታውን እኮ ነው የማወራው። ታውቀው የለ የተለየ ነገር አለ? እኔ ሁሌ እውነታውን የማወራው።
ምን እኮ ግንባርሽ
ግንባርሽ
ግንባሬ ወደ
የእናቴ እርግማን የደረሰው ሰው
ሰማህ?
የእናቴ እርግማን የደረሰው።
ጠንክሮ ስራ የኔ ሸክም።
የእናቴ እርግማን የደረሰው
ዱላ ኧረ ይመቻል፣ ይመቻል።
አነሳሳ።
አስቀመጠን እንጂ።
እርግባ የደረሰው።
መንፈሴን ጭንቅ ግን ያበድሩ ባለኝ ቀን ድምፅህን ባልሰማው በጣም ደስ ይለኛል።
ባልሰማው።
የሚዋደድ
እነኚህ ቆይ እየተዋደዱ እየተለያዩ ነው።
ተመሰቃቀለ ህይወት እንደምንመራ እኔ ራሱ በሰበብ ባስባቡ በነገር ስጎነትልና አቃጥዬ እስከምደፋ ድረስ
እንዴ ኧረ እነኚህ ልጆች እዚሁ ተጋደሉ።
አንቺን ሰጠኝ።
እሱ ፍቅራቸውን ይገላለጹ።
የትዳር ማዕረግ ልታሳይ
የትዳር ወግ ማዕረግ መቃጠል ነው መልዕክቱ።
ኧረ እነኚህ አይዘልቁም ይዘልቁም ያዘልቅልን።
ያዘልቅልን።
ዘፈኑ ራሱ ከዘፈኑ ጋር አብሮ የሚሄድ ቪዲዮ ነው።
ዛሬም እንግዲህ በአንድ ለቅሶ ቤት ተገኝተናል።
ለቅሶ ቤት?
ዛሬም እንግዲህ በአንድ ለቅሶ ቤት
ለቅሶ ቤት።
አይተሃል? ለቅሶ ቤት።
በአንድ
እኛም ዛሬ ተገኝተን
ዛሬ ተገኝተን ለቅሶ ነው ይሄንን።
ተገኝተናል። ከቀብር ጀምሮ ለተከታታይ ቀናት ቁርስ፣ ምሳና እራት በማቅረብ የሀዘንተኞችን አጽናኝ ወግና ባህላችንን ጠብቀን በክብር እያስተናገድን እንገኛለን።
ይሄ ሁሉ
እንደምታዩት
ቆይ ታዲያ አሁን ሀዘንተኛው እዚህ ቤት ለቅሶ ይደገም ነው የሚለው?
ከ starter ጀምሮ እስከ
ጥቁር የሆነው ለእንትን ነው።
ለለቅሶ ነው እና ይኸውልህ አሁን እዚህ ስትወጣ ወይ አመት አመት ያደርሰን ብለህ ነው የምትሄደው፣ ወይ እግዚአብሔር ይስጥልን እና ነፍስ ይማር ልትል ነው።
ዲዛይን ነው የሚመስለው። ሁሌ እንዲሞቱ። ሁሌ እንዲሞቱ።
ይኸው እስኪ
እንዲማሩ አትፈልግም?
ኧረ በስመ አብ።
እግዚአብሔር
አይ የሌለ ባህላችን እየጠፋ ነው። የለቅሶ ቤት አሁን ማታ ማታ ትዝ አይልሽም?
ነው።
ጠግቦ እያገሳ ሀዘን።
ኧረ ሳይሆን ማታ ማታ ለቅሶ ቤት እንዲህ ከካርታዋ ጎን ለጎን እኮ ይህች ምስሯ እኮ ነች አብዛኛው። አሁን ብፌ እኮ ነው የምታነሳው።
ደግሞ ዞረ ራሱ
አሁን ልክ ሰርግ አሁን በፊት በቤት ይደገስ እንደነበረ ሆቴል እንደሆነው ለቅሶም አሁን እንደዛ ሊደረግ ወደፊት ሆቴል ላይ ምን ያው ሆቴሉ መጥቷል እኮ ቦታው።
ሆቴል ላይ? ይኸው እስኪ አሁን ገና እኮ ታያለህ እኮ ዙር ነው። ክትፎ በጥሬ በእንትን ይኸውልህ እዛ ጋር እንዲህ
ሀዘንተኛው እኮ ደክሟል ዞሮ ሲይዝ ለሀዘን።
አሁን ለቀሱኛው በሙሉ ማለት ነው አይቀርም።
ይገርማል።
አሁን ቆይ እነኚህ ሰዎች እድር አላቸው?
እድሩ እኮ ነው እንደሚያዘጋጀው።
እገባለሁ። ከብር እድር አላቸው?
የትኛው እድር የትኛው ባልትና?
እድር ምን ያደርግላል?
እሺ የትኛው ባልትና ነው እንደዚህ የሚያደርገው?
ኧረ
ብቻ እንደዚህ አይነት ለቅሶ ሳልሄድ ነፍሴ እንዳይጠፋ።
ያንተ ቀን እናደርግ።
አጎቴ የውጭ process እያደረገ እኔ ከሄድኩ በኋላ አንተ አታስብ፣ ትመጣለህ፣ እንሳሳላለን፣ እስርሃለሁ ብሎኝ ቃል ገብቶልኝ ከዛ ማይደርስ ነገር የለም ሄደ። ከሄደ በኋላ ከአንድ አመት በኋላ እንዴት ነው ነገሩ አጎቴ እንሳሳላለን አላልክም ወይ ሳለኛ አንተ ትቀልዳለህ፣ ጠዋት ጠዋት ተነስተህ ሰውነትን አሳስብ አላለኝ። ችግር
የአብዛኛው ማህበረሰብ
እየተሳሳብኩ ነው በችግር አንተ ጠዋት ጠዋት ተነስተህ ሰውነትን አሳስብ ትለኛለህ። እኔ እሱ ጠፋኝ፣ ቃል የገባህልኝን ሳበኝ በቃ አሁን።
ሳበች
Magnetic ኃይል።
ሳበኝ።
አይ magnetic ኃይል ላይ ይቋረጣል። ወደዛ እዛ ሁሉ ነገር ይቋረጣል።
እዛ ስትሄድ አብዛኛው እኮ እኛ ሄደን እናየዋለን። እኔ ልውጣ እስብሃለሁ።
ኧረ እዛ አትሳበኝ፣ አትውጣ። እኔን ከሚስበኝ እንዳታስወጣ።
ምቀኛ።
ምቀኝነት። ኧረ የወጣውስ መች ሳበኝ?
እሱም ወደዚህ እንድንስበው እየፈለገ ነው።
አስባለሁ። እውነት babe፣ ይልቅ ሮጥ በልና ፋርማሲ የሚገዛውን ነገር ገዝተህ
እዚህ ጋር ቦታ ያለ ቦታው ነው የሞተው።
የሞተው እና ቀይረው ቦታውን
ያለ ቦታው
ሲመለስ እናድርገው።
ያለ ቦታው ነው የሞተው።
ደግሞ ታውቃለህ በቃ ሲኦል መሆኑ ምናምን ያሳየማ።
ካልጠፋ ቀኝ
ስንት ቀን የነበር
ለማንም ያመለክታል።
ያሬድ
እሺ ጭማሪ ሰዓት የለም። አልመለስም አልመለስም። Extra time የለም ወይ?
ሊመለስ ባሪታ ሊብራሪ
ችግር የለውም አለቃ፣ አንጥሉን አንጠልጥዬ ነው የማመጣው።
ከስፖርት
ከስፖርት ጋዜጠኝነት ወደ ማድረግ
ችግር የለውም አለቃ፣ አንጥሉን አንጠልጥዬ ነው የማመጣው።
እንትኑ ማለት ነው። ቺካ
አለቃ ልጅቷ ውበትማ ነገር የሮናልዶ ልጅ ጆርጂና ትመስላለች።
Commentator
Live ያስተላልፈው ጀመር ሌብነቱ።
ሌባውንማ እያየሁት ነው አለቃ። እንደ ማልዲኒ ጓዳ ሊቀማ ይመስላል። እንደ ሜሲ ሜዳውን እያካለለ ነው። እንደ ምባፔ ሮጦ ሊነጥቃት ይመስላል።
እንደ ምባፔ ሮጦ
ምን አይነት አነጣጠቅ ነው? ማልዲኒ ይነጥቃል እንዴ? ራሞስ ይነጥቃል እንዴ? ምን አይነት ፍጥነቱ ደግሞ እንደ ምባፔ። ልጅቷማ በጣም አዝናለች አለቃ። ሮናልዶ ሲነጠቅ ሜሲ ኮፓ አሜሪካውን ኔይማር ሲጎዳ የሚያሳየው ፊት ያሳየችው አለቃ።
ምን እንዳትመለስ መሸጡ ባሪያ
በጣም አሳፋሪ ሰው አለቃ። እንደ ዴምቤሌ ገፉኝ፣
እንደ ዴምቤሌ ገፉኝ።
እንጂ እርሱ ግን አሳማ ራስ ነው። ግን ይህን ስም እንዳይረሱት በአምሌ ቲቪ ኢትዮጵያ።
አሪፍ አሪፍ
በጣም በቃ ዘገበው ሲጀመር በቃ
Creative አሰራር ነው የምር።
አይ አሪፍ ሀሳብ ነው ራሱ መቀየር ወደዚህ ነው።
በቃ ዘገበው ቀጥታ እኮ በዚህ በላይ ምን ያደርግ መባረር
እንደ እንትና ገፉኝ ሲል እንደ ዴምቤሌ።
ዴምቤሌ ገፉኝ።
አሁን ዴምቤሌ ግን ያለችበትን አይተሃል?
ባላን ልታነሳ ትችላለች።
በዋንጫውን እንትን አላ ቼልሲ እንትን አላ እንዴ?
ቼልሲ ስለበላ
አሁን ቢያንስ የማሸነፍ አቅሙ ከፍ ይላል።
ኧረ በዛ እንትን አይልም።
አ?
በዛ እንትን ይላል። እዛ ላይ depend ነው።
እናያለን።
ላችሁ ትምህርት ቤት note ጻፉ ሲባሉ ርዕሱን በቀይ፣ እኔ የምላችሁ ትምህርት ቤት note ጻፉ ሲባሉ ርዕሱን በቀይ note ኡን ደግሞ በሰማያዊ እስክሪብቶ ሲጽፉ የነበሩ ወመት የተማሪዎች ጋር የት ደርሰው ይሆን?
እምነት ግን አሉ የሆነ decor ሰርቶ እሱን በቀይ
ይህን ያድገውም life ኣቸው ላይ
ከላይ በቀይ ምናምን ቀኑ ምናምን ለብቻ ምናምን።
ይሄ ነው Second semester የሚለውን ራሱ የሚገርም ጥበብ ተጠበው አንዱን ወረቀት መስዋዕት አድርገው ምናምን።
የት ደረሳችሁ?
የት ደረሳችሁ?
እ?
አይደለም እዚህ
አይ እንኳን ኖራችሁ
አመንኩኝ። እዚህ አይ ግን የምር በቃ ምንም እንደዚህ ማሽቃበጥ እንዲህ አድርገህ መማር።
አንቺ እንደዚህ አድርገሻል? አድርገሃል?
አዎ አድርጌያለሁ።
የምር?
የምር አዎ።
ርዕስ በቀይ።
የት ደረስክ?
Assignment ላይ ምናምን ጽፈህ ምናምን በቀይ እስክሪብቶ ምናምን ስታሳምር።
እ?
እኔ ቀይ እስክሪብቶ አስተማሪ ብቻ ነበር እኔ ደብተር ላይ የሚጠቀመው።
ደግሞ X ላይ X
ለ X right እና page
ችግራቸውን በቀይ ጽድቃቸውን ደግሞ በሰማያዊ እስክሪብቶ እየጻፉ ይሆናል እኮ በሰማያዊ እስክሪብቶ። እኔ የምላችሁ ትምህርት ቤት note ጻፉ ሲባሉ ርዕሱን note ኡን ደግሞ በሰማያዊ እስክሪብቶ ሲጽፉ የነበሩ ወመት የተማሪዎች ጋር የት ደርሰው ይሆን?
የት ሄደ ቪዲዮ? ኧረ አለም ቆይ መጨረሻውን እኮ በመጤ ምንድን ነው?
ይህን ያድገውም life ኣቸው ላይ ችግራቸውን በቀይ ጽድቃቸውን ደግሞ በሰማያዊ እስክሪብቶ እየጻፉ ይሆናል እኮ። አለን ደግሞ እስክሪብቶ ራሱ ገዝተን የማናውቀው ጠዋት በባዶ እጃችን class ገብተን ማታ የግቢውን እስክሪብቶ ሰብስበን የምንወጣ ተማሪዎች ማለት ነው።
ችግራቸውን በቀይ አለ።
አንድ ሶስት ይዤ እገባለሁ።
እንደሱም ሆኖ ግን በነጋታው ትርፍ እስክሪብቶ ያለው እያለን እንጠይቃለን። ለማንኛውም ሰሞኑን ስለጠፋ account የሌለ
እሺ እና የት ደረሳችሁ?
እኛ የሰው
መጨረሻችሁን እኮ
አንድ ቦታ ተገናኘን።
ሁለታችን ቤትም አይደለም እኮ።
አይ እሱ
ቢያንስ እኔ እስክሪብቶ ለውጡ እስክሪብቶ ለውጡ
እ እኮ ብሩ ነው የቆጨ?
ከዛ በእስክሪብቶ ብር ምን
ሸጥኩት እንጂ እስክሪብቶ።
ብሩ ቆጨ?
አይደለም። አይ ለእስክሪብቶ በሚወጣው ብር ምን አደረገበት?
ምን አረክበት? ምን አረክበት?
ለቤተሰብ ረዳው።
የት ደረሱ ቤተሰቦች?
እዚህ ፖስታ ቤት።
እዚህ ሁሉም ተመሳሳይ ነው። ሁለቱም መንገድ መዳረሻው አንድ ነው።
ኢራን ራሱ
እኮ የሆነ ነገር ይላል ብዬ ነው መጨረሻ ላይ ሲያነጻጽር።
አንድ ነው
ሌላ ቪዲዮ አለ?
የለም ኧረ።
እድ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበር።
ቤተሰብ
እንግዲህ በጣም ያዝናኑ ቪዲዮዎች አሉ። የእናንተ ዋንጫ የሚገባው ቪዲዮ ቤኪ አንቺ
ያንተ አንተ ነህ ዛሬ ዋንጫ የሚገባ አንተ ነህ።
ዋንጫ አንስተዋለሁ።
አዎ፣ እሱ ነች፣ አንቺ ነሽ ዋንጫ የሚገባሽ።
የሚገባው ቪዲዮ።
አንተ ነህ አለ እኮ አንተ።
አንተ ነህ እኮ።
አይ no፣ እኔ አይ እየጠየቅኩ ያለሁት
ቪዲዮ አትጠይቀኝ።
ማየቴንም እንጃ ነኝ መሀል መሀል።
አይ እኔ በጣም የተመቸኝ ድሮ ርዕሱን በቀይ እስክሪብቶ ሌላውን በአረንጓዴ የሚጽፉት ቅርብ ሰዓት ስለሰማሁት።
እና ሶስታችንን በቅርብ ሰዓት መሀል ላይ ነበር።
አሁን አይ በደንብ ማስታውሰው ማለት ነው።
አሁን የመጨረሻ እሱ።
የኔንም እሱን ያዘልኝና በተከታታይ ሶስቱን part ላይ እሱን አድርገው።
ሶስቱንም። ኧረ ይደብራል።
እ?
ይደብራል።
በቃ በእኔ በኩል ይኸውልህ ጥቁሩን በእኔ በኩል ጥቁሩ እስክሪብቶን፣ ሰማያዊውን በሱ፣ ቀዩን በአንተ አድርገው እስክሪብቶን።
ቤተሰቦች እንግዲህ የሚገርም ጊዜ አሳልፈናል። እንግዲህ like፣ follow፣ subscribe እያደረጋችሁ እንዲሁም ደግሞ እንግዲህ ፈታ ያደርጋሉ ያዝናናሉ የምትሏቸው ቪዲዮዎች ላይ mention እያደረጋችሁን እንግዲህ በቀጣይ ፕሮግራማችን እስከምንገናኝ ድረስ፣ በቀጣይ ቪዲዮ እስከምንገናኝ ድረስ ዘና ፈታ ያለ የፈገግታ ጊዜ ይሁንላችሁ።
ለምን እንደዛ ለመሮጥ ይቸኩላል?
እናመሰግናለን።
እናመሰግናለን።